የምትቀራረቡ ግዴታ ፍቅረኛ ሆናችሁ አይደለም። ምን ልበላችሁ፣ እንደ ጓደኛ የምትታዩ ሰው ይኖራል። በአንድ እናንተ አሁን በራሳችሁ በኩል የሆነ ጓደኛ ይኖራችሁም በግዴታ ሰው ጋር በፍቅር አትተያዩም። በዛ mood ነው። ስለዚህ ማፍጠር ያለችኝ ጠራችኝ፣ ሄድኩኝ። አጋጣሚም ደግሞ ቤቷ አልነበረም። ቤቷ ቢሆን እሺ በሌላ ይጠርጥር፣ ውጭ ላይ ነው፣ ህዝብ ፊት ነው። አፈጠርን። እዛ ደወለልኝ። እዛ በቃ ይበላል ምናምን ብሎ እንደዚህ አለ። እዛ እኔም አንተ ምንድነው እንደዚህ ቀልድ በቃ ምን ልበል ፍጥሪያ ጠራችኝ ሄድኩኝ። ስለዚህ እንደዚህ በጣም እንትን ሲል እኔ መለስኩ። ልብት እኔ በሌላ አላሰብኩትም። በቃ ስንገናኝ እናወራለን ብዬ ነው የዘጋሁት። ከዛ እሺ ብዬ ወደ ሰፈር መጣሁና ሰፈር ላይ parking አለ። አጋጣሚ እኛ ሰፈር ላይ የሚሰራ መንገድ አለና ብሎኬት እንሰራል ብለው መኪና ማግባት አይቻልም። Parking አቁሜ ወደ ሰፈር እየገባሁኝ ጭቃው ጋር ስደርስ እዛ የሆነ አናገሩኝ። አቤት ብዬ ስዞር ምን እንደው አላውቅም። እዚህ አካባቢ ላይ ነው በቃ ሲመታኝ ወደኩኝ። ራሴን አላውቅም ነበር። ከዛ በኋላ ከደበደብኩበት አምስት ስድስት ነው ናቸው። እኔን አታውቀኝም፣ በቃ ሌላ ሰው ነው የሆነብኝ። እኔ ያ ጓደኛ አብሮ የበላን አብሮ የጠጣን እንጂ ያ አልመሰለኝም። ከዛ በኋላ እንደዛ አድርጌ እዚህ ጋር ሲመጣ አይኔን በብረት እዚህ ጋር እዚህ እንደምታዩት እዚህ አካባቢ ፈነካከተኝ። እዛ አጋጣሚ የሆነ ባለባጃጅ ከዚህኛው መስመር የሚመጣ ነበር። ሲያበራባቸው እየሮጡ ሄዱ። ሆስፒታል ወሰዱኝ። እዛ ለትንሽ ሰዓታት ራሴን አላውቅም ነበር። ጓደኞቼ ተጠርተው ምን ብለው ስልኬን ሁሉ ያለኝ በቃ ንብረቴን ወስደውታል። የሚገርማቸው ብርም ስልክም ወሰዱት። እኔ ስለ ስልኩ ስለምኑ ምንም እንትን አላለኝም ነበር። ግን ጓደኛችሁ ሆኖ እንደዛ ቢያንስ ቪዲዮ ስንሰራ አብሮ ባይኖር፣ አብሮ ባይበላ፣ አብሮ ባይጠጣ ታውት እኛ ጋር ባይሆን እኛ ጋር ሰርታ እሱ ጋር ነው የሚኬደው። በእርግጥም አሁን normal እናንተ ለምታውቅ ከውጭ ናችሁ ቪዲዮ prank ነው ስንላችሁ ሁሉ ያላመናችሁ አላችሁ። ግን እንጃ ብቻ እንደዚህ ብዬ ምን ለማለት እንደምፈልግ እኔ እንጃ። የምናገረው ሁሉ ነው የጠፋኝ።
ያጋጥማል። ተዋቸው። ልክ ልካቸው እንዲገባ።
አይ ችግር የለውም። እኔ ልጁን የሆነ ነገር ማስደረግ ምናምን አላቃተኝም። ግን
እንደዚህ ቀልዶ አይቀርም፣ ችግር የለውም።
አይ ጓደኛ ላይ ናችሁ እንጃ ሰዓቱ በቃ እባክህ። ሶፍት እስቲ በቃ ለማንኛውም እንደዚህ የሆንኩት በቃ ለእናንተ ቪዲዮ ያላደረስኩላችሁ ወይም ያልሰራሁላችሁ በዚህ ምክንያት ነው። ይህ እንድታውቁት ስለፈለግኩ ነው። እኔ አልሐምዱሊላህ ተሽሎኛል። አሁን የመጀመሪያው ከነበርኩበት ምናምን አሁን ደህና ነኝ። ብቻ አንዳንድ ጊዜ ለቀልድ ብላችሁ የምትጀምሩት ነገር ከባድ ነው።
በቃ ቪዲዮ ዕቃ መሰለኝ ቶፋ።
በቃ ተው ዝጋው በቃ።